ከፍ ብለን እንድናስብ፣ ከፍ ብለን እንድንኖር፣ ከፍ ብለን እንድናደርግ የተጻፈባቸው ምንባቦች ናቸው። እነዚህ ቦታዎች የመንግስት ወንጌል ጸባዮች ናቸው። በኢትዮጵያ መንግስት ውስጥ ያለ ሰው እንደ ማንኛውም ኢትዮጵያዊ ይኖራል አለው። ለኢትዮጵያዊ ሰው የተጻፈለት፣ የተነገረለት፣ በሕግ የተገደበ የመኖር ስታንዳርድ፣ የአስተሳሰብ ስታንዳርድ ወዘተ አለ። የማድረግ ስታንዳርድ አለው። በጌታ በኢየሱስ ክርስቶስ መንግስት ውስጥ የተመዘገበ ዜጋ፣ የዛ kingdom ነዋሪ ደግሞ የአስተሳሰብ ደረጃ ስታንዳርድ፣ የመኖር ስታንዳርድ፣ የአደራረግ ስታንዳርዱ ይለያል። ስለዚህ በዛ ቦታ ላይ የተጠቀሰው እግዚአብሔር የሚል አይደለም፣ ኢየሱስ የሚል አይደለም። የተጠቀሰው ቃል ልዑል የሚል ቃል ነው። ልዑል የግዕዝ ቃል ነው። Sovereign God or ደግሞ ልዑል ማለት ለዓለ ማለት ነው። ለዓለ ማለት ተለቀ፣ ትልቅ፣ የመጨረሻው ጽንፍ የለሽ ትልቅ ማለት ነው። ልዑል ማለት ጽንፍ የለሽ ትልቅ ማለት ነው። ለዓለ ልዑል ተለቀ፣ የመጨረሻው infinitive የሆነ sovereignty ነው። ስለዚህ እሱ ትልቁ አምላክ፣ ልዑል አምላክ በግዕዝ ያ ልዑል አምላክ ለዓለ የተባለው፣ ተለቀ የተባለው በዕብራይስጥ ኤል ኦላም፣ ኤል ኦላም የተባለው አምላክ እሱ እኛ እንድንኖር እና እንድናስብ የሚጠብቅብን ስታንዳርድ አለ። የልጄ መንግስት ውስጥ ገብታችኋል፣ kingdom ውስጥ ገብታችኋል። ስለዚህ እንደ kingdom ሰዎች አስቡ፣ እንደዛ ኑሩ፣ እንደዛ አድርጉ የሚል ነው እና ቀጥታ የእግዚአብሔር ልጆች ትባላላችሁ ምናምን ሳይሆን የልዑል ልጆች ትባላላችሁ። ያ የአስተሳሰብ ልህቀት ነው። የአስተሳሰብ ልህቀት ነው። የአነጋገር ልህቀት ነው። የአደራረግ ልህቀት ነው። በእያንዳንዷ ነገር ላይ እንደ መደበኛ ኢትዮጵያዊ እንዳናስብ፣ አሜሪካዊም ከሆናችሁ እንደ መደበኛ አሜሪካዊ እንዳታስቡ፣ በጣም በጣም በክርስቶስ አእምሮ እንድታስቡ፣ አደራረጉንም ደግሞ እንደ ክርስቶስ ኢየሱስ በእኛ size በእኛ ቁመት ነው የተመላለሰው። ከ12ቱ ሐዋርያት መካከል ኢየሱስን መለየት አትችልም። ፊልም ላይ እንዳለው አይደለም። ፊልም ላይ የምታዩት ኢየሱስ አንደኛ ኢየሱስ አይደለም፣ ፈረንጅ ነው። እሱን ፊልም ከሰራ በኋላ ማታ ሲሰክር የሚያድር ፈረንጅ ነው። ከእንደና ደግሞ ፊልም ዳይሬክተሩ እንደ ሳለው ስዕል ነው ኢየሱስም ደቀ መዛሙርቱም። ብዙ ጊዜ የኢየሱስ ፊልም ላይ ኢየሱስ ሆኖ የሚሰራው ገጸ ባህሪ ቲያትረኛ ልብሱ ጸዳ ይላል፣ ጸጉር አበጣጠሩ በጣም ይለያል፣ ካስክ ገብቶ የወጣ ነው ይመስለው፣ ጺሙ ሁሉ በጣም በማበጠሪያ የተበጠረ ነው። የነ ጴጥሮስ ደግሞ ጭብርርር ያለ ነው። ልብሳቸውም ዝም ብሎ ነገር ነው፣ ኬሻ ይመስላል። እንዲህ እንዲህ አድርገው ነው የሚሰሯቸው እና ኢየሱስን ፊልም ላይ በቀላሉ የፊልሙን ኢየሱስ ከፊልሞቹ ሐዋርያት በአንድ ይለየዋለን። የዛሬ 2000 ዓመት ናዝሬት ላይ የነበረው ከናዝሬት ገጠር ከገበሬ ማህበር ደቀ መዛሙርት እያስከተለ ዋና ከተማ ላይ የተከሰተው የናዝሬቱ ኢየሱስ፣ እሱን ግን ከ12ቱ መሃል ለመለየት አይቻልም። ኢየሱስን ከ12ቱ መሃል ለመለየት 30 ብር ከፍለህ ነው የምትለየው። ከመሃሉ ለአንዱ ዝም ብለህ ገምተህ እስቲ ከመሃላችሁ የቱ ነው ብለህ 30 ብር ከፍለህ ከዛ ውስጥ አንዱ ደግሞ የተከፈለው እኔ የምስመው እሱ ነው ኢየሱስ ብሎ ሄዶ ሲስመው okay አንተ ነህ እንዴ ብለህ ትይዘዋል። አትለየው። አለባበስ አንድ አይነት ነው። አመጣጥ አንድ አይነት ነው። መልክ አንድ አይነት ነው። ምንድነው ይሄ ጸጉራቸው አንድ አይነት ነው። የመጡበት culture አንድ አይነት ነው። ሁሉም ገሊላዊ ናቸው። እሱም በገሊላ ናዝሬት ነው ያደገው። ሁሉም የገጠር ልጆች ናቸው። ከግብርና ላይ መጡ ናቸው። የከተማ ልጆች አይደሉም። ፎቅ ህንጻ አይተው አያውቁም። ከተማ መጥተው ኢየሩሳሌም ላይ ኢየሱስ እየሰበከ ሐዋርያቱ ምን ምን ያዩ እንደነበር ተጽፏል። የመጨረሻ በቃ እያዩ እያዩ ያን የመሰለ ትምህርት ሳይከታተሉ ኢየሱስ ትምህርቱን ሲጨርስ ጌታ ሆይ ቤተ መቅደሱ እንዴት እንደሚያምር ታያለህ ይሉታል። ህዝቡ ተከታትሏል። የከተማ ሰው ነው፣ ፎቅ ለምደዋል፣ ብርቁ አይደለም። 12 ሐዋርያት ግን የመጡት ከገጠር ነው፣ ከገሊላ ነው፣ የባላገር ልጆች ናቸው። ኢየሱስ ራሱ የገጠር ልጅ ነው። ያው ገሊላ ባህር ላይ ያደገ ሰው ምንም እንዴት እንደሚኖር እናውቃለን። ትምህርት ቤት የሚባል የሌለበት ወረዳ ነው፣ አውራጃ ነው ገሊላ። ምንም ትምህርት ቤት የሚባል የለም።
ያለው ሁለት ትምህርት ቤት ነው። እሱም ኢየሩሳሌም ነው ያለው፣ ደቡብ ላይ ማለት ነው። ሂለልም ሻማይም ያሉት እዛ ነው። ግን ኢየሱስ ይሄ የገጠሩ ልጅ፣ ይሄ ገበሬ ማህበሩ ልጅ የኖረበት ህይወት ስታንዳርድ፣ የተናገረበት ንግግር፣ ያደረገው ነገር ከተማ ውስጥ ላለው ዩኒቨርሲቲ ለጨረሱት ለሂለልም ሻማይም ተመራቂዎች surprise ነበር። አንድ ትልቅ መምህር ቤቱ ድረስ ምሽት መጥቶ ያን ከገጠር የመጣ የገጠር ልጅ ኢየሱስን ምንድን ነው ያለው? አንተ ከእግዚአብሔር ከሰማይ ተልከህ የመጣ መምህር እንደሆንክ አውቀናል። ሰዎቹ ደግሞ ጠየቋቸው፣ የት ነው የተማረው? እናንተ ትምህርት ቤት ነው? ኧረ አናቀውም። እዚህ ተመርቋል? አናቀውም። እንኪያስ ይሄን ሁሉ ትምህርት ከየት አመጣው? እንኪያስ ይሄን ሁሉ ትምህርት ከየት አመጣው? ኢየሱስም ትምህርቴ ከሁለቱም ዩኒቨርሲቲዎች አይደለም፣ ትምህርቴ ከላይ ነው፣ ከላከኝ ነው ብሎ አለ። ለምንድን ነው ሲባል የልዑል ልጅ ነው እሱ። የኖረበት ህይወት ስታንዳርድ፣ የተናገረበት ንግግር፣ የንግግር እንትኖች ምናምን አጥንቶ ያልመጣ፣ የሰው ልብ እንዴት ይሳባል የሚል ሰባት ነጥቦች ያልሸመደደ፣ እንደወረደ ያወራ፣ ግን ሰዎች የግድ የሰሙት ነው። ጌታ አፋቸውን የከፈቱለት ነው። ከቶ ማንም ሰው እንደዚህ የተናገረ የለም ተብሎ የተነገረለት። ስለዚህ ለምን ሲባል እሱ የልዑል ልጅ ነው። ስለዚህ እናንተም በዚህ በተጻፈው ስታንዳርድ ብትኖሩ የልዑል ልጅ ትባላላችሁ ይላል።